የስልጤ ዞን በበልግ ወቅት ድንች፣ በቆሎና የአገዳ ምርቶችን በማምረት ይታወቃል። በመኸር ወቅት ደግሞ በዋናነት ጥራጥሬና ስንዴን ያመርታል። ምንም እንኳን በወቅቱ የሚጠበቀውን ያክል ምርት ማግኘት ባይቻልም ባሳለፍነው ዓመት የመኸር ወቅት በዞኑ ከ28 ሺህ ሄክታር መሬት በላይ በስንዴ ማሳ ተሸፍኖ ነበር። ባሳለፍነው የመኸር ወቅት በስልጤ ዞን ተከስቶ የነበረው ወቅቱን ያልጠበቀ ዝናብን ተከትሎ በስንዴ ማሳ ላይ በተለይም ማለት ነው የቢጫ ዋግ ተከስቶ ነበር። ይህ ደግሞ በዞኑ ለመሰብሰብ የታቀደውን የስንዴ ምርት ማግኘት እንዳይቻል አድርጎታል።
የዛኔ አንደኛ የእንትን የዝናብ አለመሟላት ትልቁ ችግር የነበረው ምርት በሚያደርግበት ጊዜ ዝናቡ በጊዜ ይሄድና የዝናብ አለመሟላት ነበረ።
አምና ከ75% በላይ ማሳችን ተጠቅቷል። ይሄም 25% ያህሉ የተረፈው በደጋማ ወረዳዎች በተወሰነ ደረጃ ዝናቡ የተስተካከለ የነበረ ከመሆኑ ጋር ተያይዞና መዛመቱም በተወሰነ ደረጃ አነስተኛ ነበር። በወይና ደጋማ ወረዳዎቻችን በተለይ ከፍተኛ የስንዴ potential ባላቸው አካባቢዎች ከፍተኛ የሆነ ጉዳት አድርሷል። አንዳንድ ማሳዎች completely አልታጨዱ።
በያዝነው ዓመት ግን ለአርሶ አደሩ የግንዛቤ ማስጨበጥ ስራ በመሰራቱ የቢጫ ዋግን ቀድሞ በመከላከሉና ወቅቱን የጠበቀ ዝናብ መኖሩ ደግሞ የታቀደውን ያክል የመኸር ሰብል ለመሰብሰብ የሚያስችል ቁመና ላይ መሆኑን የዞኑ የእርሻና ተፈጥሮ ሀብት መምሪያ ኃላፊ ነግረውናል።
የተሻለ ውጤት ዝናቡም የተስተካከለ ነው። የአመራሩም የባለሙያውም ክትትልና ድጋፍ አርሶ አደራችንም ጋር ካለፈው ዓመት የወሰደው ትምህርት በጣም የተሻለ ግንዛቤ ሰጥቶት የተሻለ ምርት እንጠብቃለን።
ስናየው ራሱ በጣም የሚያጓጓ ነው። ከምርቱን አጭደን ብናየውም አሁን በቁመን ስናየው በጣም የተሻለ ነው።
ያው ከመጀመሪያ ከእንክብካቤ ከእርሻም ጭምር ጀምሮ ከመጀመሪያ እርሻ ድግግሞሽም ጀምሮ ያው ከ5 እስከ 6 አርሰናል። ያው ያለ ነገር ያው ከአረም ቁጥጥርም ጀምሮ ያው ስንዴ ፓላስ የሚለውና ተጠቅመናል።
የተቀላጠፈና ምንም አይነት ብክነት የሌለበት የምርት አሰባሰብ እንዲኖር የአጨዳ ኮምባይነሮችን ማግኘት እንደሚፈልጉ የሚናገሩት አርሶ አደሮቹ በዚህ ዓመት የተጠቀሙትን ምርጥ ዘር በቀጣይ ዓመት በድጋሚ መጠቀም የሚያስችላቸውን የምርት አሰባሰብ ለማከናወን መዘጋጀታቸውን ለፋና ብሮድካስቲንግ ኮርፖሬት ገልጸዋል።
ከወረዳውም ጋር ተነጋግረን ያው ኮምባይነርም የሚል እናስገባለን የሚል ነገር ያው ከዞኑም ያው ወረዳውም ተነጋግሯል። በዛ ያው ምርትም እንዳይባከን ጥሩ ለቀጣይም ዘሩም ያው ለምርጥ ዘር ስለሆነ ዝሪያ የተሻለ እናነሳለን የሚል እንትን አለን።
በአውድማ ምናምን እንመታለን የሚል ሀሳብ የለንም። ማለትም ምርጥ ዘሩ ቀጣይነት ይኖረዋል የሚል እንትን ሀሳብን ባለሙያም ጭምር ስለነገረን ስናርስም እስከ ስንዘራም ድረስ በተጠንቀቀ ጥንቃቄ አድርገን የዘራነው ስለሆነ በዛ ልክ ማሽን ቀርቦልን በማሽን እናነሳለን በሚል ነው ያው ዝግጁ ያደረግነ፣ ዝግጅታችን በዛ ነው።
የግብርና ባለሙያዎች እገዛና ድጋፍ ታክሎበት በተያዘው ዓመት የሚታየው የስንዴ ማሳ ተስፋ ሰጪ ነው የሚሉት የስልጤ ዞን የእርሻና ተፈጥሮ ሀብት መምሪያ ኃላፊ በበኩላቸው የምርት አሰባሰብ ሂደቱን የተቀላጠፈ ለማድረግ ከአጠቃላይ 25,000 ሄክታር የስንዴ ማሳ ውስጥ 16,000 ሄክታር የስንዴ ማሳ በኮምባይነር ለመሰብሰብ ተለይቷል። ለዚህም ከ80 በላይ ኮምባይነሮችን ለማቅረብ እየተሰራ ነው።
ምርቱ እየደረሰ ነው ያለው። እስካሁን ባለው 16,650 ሄክታር መሬት በኮምባይነር harvest ይደረጋል ብለናል። ከ25,000 ሄክታር 16,000 በኮምባይነር የሚነሳ ነው። ለዚህ 87 ኮምባይነሮች ያስፈልጉናል ብለን ፍላጎት ለይተናል። በየወረዳው የትኛው ማሳ መቼ ይደርሳል በሚል ባለሙያዎች እየለዩ ነው። ስለዚህ ከክልል ጥያቄውን አቀርበን ኮምባይነሮች ካሉበት መጥተው እንዲያነሱ ያው አርሶ አደሩን የመደገፍ ስራ እንሰራለን ማለት ነው።
በቀጣይም በዞኑ ያለውን የግብርና አቅም ለማሳደግ ዘመናዊ በሆነ መንገድ የአስተራረስና የምርት አሰባሰብ ስራዎች እንደሚቀጥሉም የመምሪያው ኃላፊ ከጣቢያችን ጋር ባደረጉት ቆይታ ነግረው።